እሱን አይካድም። ሌባ ነው። ሌባ ነው ያለች ደግሞ እኔ ገብቶኛል። ምን እንደስነክር ንገረህ የሩታ ጌታን ግን እንደዚህ ነው ያልጠበቅኩም።
የምር ግን ትዕግስት የለውም።
ስማኝ ማለት ሰዎች ብዙ ነገር መጥፎ ነገርን ያወራሉ አብርሽ እና ማርክን ለማጣላት እና ደግሞ
ደገማችሁ እኮ ብዙ ነገር አውርተናችሁ ደግሞ ደገማችሁ።
የሚገርመው ማለት ነው በጣም ነው ያደነቅኳችሁ። በነገራችን ላይ ማለት አንተ እሷን ወግና አለመቆጣት ወንድሜ እያልኩ እያረጋጋሁ ነበር እና በጣም የተገረምኩበት ነገር እሱ ነው እና የእውነት ነው ፍቅራቸው እንግዲህ።
እንግዲህ
ሲቀጥል እንደዚህ በጠዋት ቁርስ የጋበዛችሁ ነው መሰላችሁ።
ጀመረ ሩታ እንሂዳ
የለም ደግሞ ትክክል ነኝ ይላል እንዴ? ትክክል አይደለም። በቃ አንተ ልቀቀኝ። አንተን እኮ ነው ለቅቄ እያወራሁ ያለው።
ማልቆስ ማለት ነው።
እንደዚህ አይነት ነገር ታደርጋለህ።
በጣም በቃ በጣም እንደውም ለሱ ነው እኔ
የሰማችሁት ነገር እሱ ነገር
ሄለን አሁንም እየታገስንሽ ነው ያለ ነው።
ምንድን ነው እያለ ነው የሚመክረው።
ለምን አትናገሪም?
ምን እንዳደረገ እኮ ራሱ
በግልጽ ነው የማትናገሪው።
ምንድን ነው ያደረገው?
አንተ እኮ ያልከውን ነገር ያደረግከውን ነገር ታውቀዋለህ አይደል? እኔ መናገር አይጠበቅብኝም።
ምን ብሎ ነው? እሺ አትነግሪኝም?
ራሱ ያውቀዋል። ራሱ ለሚያውቀው ራሱ ያጠፋውን ጥፋት እኔ ለምን እነግረው?
ማለት እዚህ ከመጣም በኋላ ነው ወይስ በፊት ነው? ለምን በግልጽ አትናገሪም?
እሱ ባሉበት ነው የምንናገረው።
እሷም ታውቃለች ምን እንዳጠፋ በደንብ ነው።
ምንም ነገር
እንኳንም ነገርሽኝ። ሲቀጥል ማለት ነው እኔ አልሰማሽም። አሁን ሳትነግሪኝ ከዚህ ጋር አልንቀሳቀስም።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ በጣም
ተስማምታችሁ የምትሰሩበት ቪዲዮዎች ነው እና እኔ ምንም እንትን አልልም ማለት ነው። እኔ በጣም ነው ማለት የምወዳቸው ማለት ነው። አብሶ በቃ እነዚህ ሁለቱ በጣም ጎበዞች ናቸው። ብዙ ልጆች አሉ ቡታጀራ ላይ የሚሰሩ ማለት ነው እና ብዙ ልጆች አሉ። አሁን ለምሳሌ በጣም ማደንቃት እኔ እንደውም ለሚን አደንቃት አለው፣ ግን በጣም ነው ለሚን የምወዳትም ማደንቃትም ግን በምንም በምንም አሁን አረብ ሀገር እያለች እንደኛው በፍትፈታ ምናምን ትሰራ ነበር ማለት ነው። ማደቱ ላጊዋ ማለት ነው። እና ሄሉን መሰለችኝ አለች። አሁን ነው እንደውም ሰሞኑን የመጣችው እሷ ትታ ነበረ ማለት ነው። እሷም አሁን ጎበዝ ልጅ ነች፣ ጎበዞች ናቸው። በፊት እንደኛው በፍትፈታ ነበር በስደት ላይ እያሉ ማንም በስደት ላይ እያለ በራሱ ውስጥ የሚሰራ YouTuber አለ ብላችሁ እንትን አትበሉ። ማለት የት ሄደን ነው የምንሰራው? ከሰው ቤት ነዋ ያለ ነው። አገራችሁ ጋር ስትሆኑ ግን እንደፈለጋችሁ ነው። አሁን በጣም የማደንቃቸው ልጆች ናቸው። አሁን በራሳቸው ነው የሚሰሩት እና ጎበዞች ናቸው ቡታጀራዎች። እግዚአብሔርን እውነቴ ነው የምላችሁ። አሁን እሷ ልጇ 1 አመት ሲሆናት ተነሳች ማለት ነው፣ መጣች ወደ ዩቲዩብ። ግን እስካሁን ያው ከቤት ነበረች፣ ያው አልተመቻቸልኝም ብላለች። ያው አሁን እየሰራች ነው፣ እግዚአብሔር ይመስገን ነው ማለት ነው። እና በጣም ጎበዞች ናቸው። እና የሰው ልጅ ማለት ነው የሰው ልጅ ዝም ብሎ አይደለም እና እነሱ ፍቅር የላቸውም ምናምን አትበሉ፣ ምቀኙ ይመቀኛሉ ነው ምናምን አትበሉ። እግዚአብሔርን እውነቴን ነው የምላችሁ። አሁን ፋሲካም እዚህ ጋር ቻናሏ እንትን ስላለባት ይችን እንትን ልበል ብላ ነው እንጂ በምንም ታምር እነሱን ጠልታ አይመስላችሁም። ግን አሁን አንዳንዴ እውነቷን ነው ፋሲካ የምትናገረውን እኔም እደግፋታለሁኝ። ማለት እኛ ስደት ላይ ነው ያለ ነው፣ ብዙ ችግሮች ይከሰታሉ። ግን ምንም እንትን ቢሆን የፈለግነው ማድረግ መብታችን ነው፣ እኛ ስደተኞች ማለት ነው። አንድ ግማታም ክፍታፍ እንደውም ቪዲዮ ከኔ ጋር አለ ማለት ነው የሚናገረው የወሎ ደንቆሮ ይላል። አንተው ድንቁር በልና ወሎ ደንቆሮ የለም። እሺ አንተ ነህ ደንቆሮ አፈል ብላቴ ምን አገባህ አንተ? ይህን ጊዜ አንዷ ከልከራ ነው ገንዘቧን ሙልጭ አልገበል ተበልተ ሆዳም አንተ ቢሰጡህ ትበላለህ እንኳን እነሱ ምን አገባህ? ተተሰጠ ማንም ሀብታም አላሙዴ ቢሆን ተተሰጠ ይወስዳል። እንኳን አብረሽ ማለት ነው እንኳን ብዙ ችግር እናንተ ላይ የደረሰባቸው። ስለዚህ አያገባህም አያገባቸውም ማለት ነው። እና በጣም ነው ያናደዱኝ። እንዲህ ምን አገባችሁ? እኛ እኮ ሰርተን ነው የምናመጣው እንጂ ለምነን አይደለም። ሽንት ቤት ማጠብ ምንም ማር ተገረድንም ምንም አያገባቸውም ስለኛ ገንዘብ ማለት ነው። እና ደግሞ ወሎ ደንቆሎ፣ የወሎ ደንቆሎ የምትለው አንተ ነህ ደንቆሎ እከካም። እኛ ደንቆሮዎች አይደለንም። እሺ ሰልተን ነው የምናሳየው ማለት ነው። ሰልተን ነው የምንሰጠው፣ ለምነን አይደለም። አንተ እህን ጊዜ እየለመንክ ነው። ለማኝ ስላልሰጡህ ነው። ቢሰጡህ ኑሮ አመሰግናለሁ እያልክ ተቀበል ነበር። ካሁን በኋላ እስቲ የወሎ ስም ምን አገባህ አንተ ስለ ወሎ ደንቆሎ? ወሎ ደንቆሎ ያ ደንቆሎ እህቴ ምን አገባህ? እንወዳችኋለን፣ ተፈለግን እንሰጣቸዋለን። አዎ እውነቷን ነው። ተወደደቻቸው ኮላሊቷን አውጥታ ብትሰጣቸው ምን አገባህ? ይሄ እኮ ገንዘባችን እንጂ ሰርቀን አይደለም የምናደርገው የምንሰጠው። ስለዚህ አያገባቸውም። ስለዚህ ሩታዬና ዛሬ ሄሉ ሰርተውላቸዋል። እንግዲህ ያው ታግሰዋል ማለት ነው። ወደ ሁለተኛው ቪዲዮ ስመጣ ደግሞ እንግዲህ ሰሞኑን ሙቪ ጠምዷታል ማለት ነው። እችን ተንኮለኛ እችን ቅመም ሀይሚን ዛሬማ ፓምበልስና ጦጦ እኮ ገዝቶላት መጣ። ዛሬ ደግሞ ከኢፍሬም ጋር ነው የመጣው። ከኢፍሬም ከኤተንቢ ወንድም ጋር ማለት ነው። ኢፍሬም ሁለት ስለሆኑ ግራ እንዳይገባችሁ ማለት ነው። ከሱ ጋር ነው በቃ ከሱ ጋር ነው የመጣው። እኔማ ፓምበልስና ጦጦ ኧረ እንደው ወይኔ ሙቪ፣ ወይኔ ሙቪ፣ ወይኔ ሙቪ! ኧረ የማያመጣው ጉድ የለምና በጣም ደስ ይላል። እኔማ እየሳኩ ነው እግዚአብሔርን እንደ ዛሬ ስቄም አላውቅም። እኔ ቪዲዮቸውን ሳይ በቃ ልጁ እየሳኩ ነው። ምን ላድርገው ስትሉ በኋላ እኮ ነው ስታመልባቸው ልየተቸገረች ሴት አለች ምናምን ለእሷ በፊት እኮ ለእሷ ነው እና በጣም የሚያስቅ እንትን ላይ የሰሩት እና እንደዚህ የሚሰሩ እያዝናኑን ነው ብንሰጣቸው እንጂ መጥፎ ነገር እየተናገሩ አይደለም። እና ቢያደርጉላቸው ይህ ሁሉ ያወራው ሁሉ የሚያደርግ መስሏቸዋል እንዴ? አያደርግም እኮ እግዚአብሔርን ለጨዋታ ለምን ብያለ ነው እንጂ እንትን የሚሉት እና ምን አገባችሁ እላችኋለሁኝ። ያው እንግዲህ እናንተ ነው እግዚአብሔርን እውነቴ ነው። ዛሬ በጣም ነው የተናደድኩት ማለት ነው። እኔ እንደውም ቪዲዮውን በደንብ ስላላዳመጥኩ ነው እንጂ አልጭነውም ነበረ። እሱ የማን ነው እንዴ? የወሎ ከካም ይለናል እንዴ? የወሎ ደንቆሎ ነው እንጂ ያ ደንቆሎ አንተው እዛው ደንቆሎ። ወሎ ደንቆሮ የለም። እሺ ወሎ ጀግና ነው። ወሎ ሰልቶ ነው እንጂ የሚኖረው ሰልቆ አይደለም። ሌባ እንዴ አንተ ቢሰጡህ አትቀበልም? እና እኔ ውድ ቤተሰቦች ስሜተኛው እኔ የምናገረውን እንትን እንዳትሉብኝ በጣም ተናድጃለሁ። እግዚአብሔርን እውነቴን ነው የምላችሁ። እንዴ ምን አገባቸው? እኔ የፋሲካን ብዙም አልተቃወምኳት ማለት ለእኛ ብላ ነው፣ እየተሳደበች አይደለም። ደግሞ ይሄ እኮ እየተሳደበ ነው፣ ስም እየጠራ ሁሉ እንዴ ምን አገባ እንዴ? ጉድ እኮ ነው። ወሎ ደንቆሮ፣ ኧረ አንተው ደንቆሮ እዛው የወሎ ደንቆሮ ይላል እንዴ? ወሎ ደንቆሮ የለም። እሺ ወሎ ጀግና ነው። ሰልታ የምታስመሰግን ነች ሴቷ። እንደውም እንደናንተ አይነቱ ነቀዝ ነው ገንዘቧን እየበላ እሷ በስደት ተንከራታ ተንከራታ ስትሄድ እናንተ ከካሞች ደግሞ እንደዚህ ብላችሁ ታወላላችሁ እንዴ? አሁን ቢላክልህ አሁን እኮ መላኩ ወይ አቁሞብህ ይሆናል ስድብ የጀመርከው እንጂ አንተ ነህ እንደውም አንደኛ። እውነቴን ነው የምላችሁ። እንደዚህ አይነት ሰው ነው አንደኛ። እንደዚህ አይነት ሰው ነው እንትን የሚለው ማለት ነው። እና በጣም ነው የተናደድኩ። ምን አገባችሁ? እንስጥ፣ ተፈለግን እንስጥ። ተፈለግን እኮ እኛ ሰልተን ነው ገንዘባችን ነው እንጂ የእናንተን አይደለም። የእናንተን ቀምተን አይደለም። ደግሞ እናንተ ብላችሁን አይደለም ችግረኛ የምንረዳው በራሳችን ሀሳብ ነው። እኔ አንዳንዴ ሰው የተቸገረ የተቸገረ ይላል እንዴ። አዎ እናውቃለን እናውቃለን። አማራ ክልል ላይ ጦርነት እንዳለ፣ አማራ ክልል ላይ በራብ እየተቃጠሉ እንደሆነ እናውቃለን። ግን እኛ እዚህም ጋር ብናወራም እየረዳን አይደለም። ለእነሱም ዝም ብለን ለእንትል ብለን የቴሌቪዥን ገዛን ምን ስጦታ ሰጠን የሚሉ ልጆች አሉ። ይህ ሁሉ ሆኖ ከቤተሰቦቻቸው አስበልጠው አይደለም ለቤተሰቦቻቸውም እያረጉ ነው። እናንተ ዝም ብላችሁ እንትን አትበሉና አትሳደቡ ማለት ነው። አትሳደቡ። ወሎ ደግሞ ወሎ ደንቆሮ ነው ብላችሁ የምትሳደቡ ደግሞ ወሎ ደንቆሮ አይደለም፣ አንተ ነህ ደንቆሮ። እንዲህ ወሎ ደንቆሮ ደግሞ ስም ጠርተህ ኧረ ወደዛ የማን ነው? ወሎ ደንቆሮ የለበትም። እሺ እንዲህ ቪዲዮ ይስማው። አንተ ነህ ደንቆሮ፣ አንተ ነህ አህያ። የወሎ ደንቆሮ የለም። እሺ የወሎ ጀግና እንጂ አላየንም። እስቲ ወሎ ደንቆሮ ነው? እስቲ ወሎ ደንቆሮ ነው እንዴ? እስቲ ሂደህ እነመሌ ወዳጁን ጠይቃቸው። እነሱ ደንቆሮዎች ናቸው እንዴ? ወሎ እኮ ናቸው የተፈጠሩት። እስቲ ጠይቃቸው እነ ኮሎኔል ሙሀባውን ወሎ እኮ ነው የተፈጠሩት። እንዳንተ እንትን ቲክቶክ ላይ ተጎልተው ሲቀደዱ ይውሉ መሰለ ቀዳዳ። የወሎ ጀግና እንዳንተ ቲክቶክ ላይ ተጎልቶ ሲቀደድ አይውልም። እሺ የሆንክ ቀዳዳ ብረት ድስት እንዴ! እና ወደ ቪዲዮ ስመለስላችሁ ዛሬ በቃ እንደ ዛሬማ ሀይሚዬም ጉድ ሰርተዋታል። እንግዲህ ሀይሚዬም ያው ስሜተኛው ነው። ለነገሩም እንደዚህ የምናገረው እኔ እንጃ የሆነ በቃ በጣም ነው የተናደድኩት። እግዚአብሔርን ነው የምላችሁና ሀይሚዬ አይዞሽ የኔ ውድ አይዞሽ አይዞሽ። እንግዲህ ጡጦ ትጥባ ብለውሻል። ምን ያላሉሻሉ? አይ አይ ሀይሚዬ እንደዚህ አንቺ እንደዚህ ሩታና አብርሽን ኤፍሬም እንዳላስረቀሽ አንቺን ያስረቀሱሽ። አይ ሙቪን ጣረብሽ እናቴ፣ ሙቪን ጣረብሽ። አንቺ ደግሞ ሙቪን ውይ ውይ ሙቪ ውይ ሙቪ ምን አረገችህ አሁን? ዛሬማ እንደው በ prank ነው የሞቱት ማለት ነው። ዛሬማ በስማም አብርሽን ያየ ፊቱ ሁሉ እንትን መሰለ እኮ እናንተ፣ ጉድ እኮ ነው። ኧረ አብርሽ እያይዞ ተረጋጋ እንዴ! መቼም እኔ በነገራችን ላይ ያላደረግኩትን ነገር ምንም አይመስለኝም። ብታው እንደዚህ አድርገሻል፣ እንደዚህ ብለሻል ቢሉኝ ምንም እግዚአብሔርን ነው የምላችሁ። ያለኩት ነገር ሲሆን ግን እንጣጣለሁ። በቃ የሆነ ነገር ትላላችሁ እና ምንም አይመስለኝም። ምንም አልደነግጥም። ደግሞ ያላለኩት ነገር ከሆነ ምንም አይመስለኝም። ምንም በቃ ምንም ተፈለጋችሁ በቃ የት እንዳልኩኝ የት እንዳልኳችሁ ተናገሩ ብቻ ነው የምለው እንጂ ምንም አይመስለኝም። እና አብርሽ ደግሞ ተረጋጋ እልሃለሁ። ምንም አይደለም። እንዲህ ተናደህ በስማም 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 ነው የሚባለው። እና ውድ ቤተሰቦቼ እንግዲህ የዛሬውን ቪዲዮዬን ያው በሀይሚና በነሩታ በነ አብርሽ ነው የመጣሁት በነ ሄሉ። እና ውድ ቤተሰቦቼ share like እያረጋችሁ አበረታቱኝ። እኔ ዛሬ በጣም ነው ያዝናናኝ ሙቪ። እንደዛ እነ እንትና እንኳን በቃ የመጀመሪያውን በላይ ኑሮ እነ ሄሉ በጣም ነበረ። አሁን ታሁን ጠፈጠፋቸው እያልኩ ነበረ። አብርሽ እኮ እንዴት እንደሆነ በስማም፣ አብርሽ ትዕግስት የለውም። ለነገሩ ፍሬምም ትዕግስት የለውም። ወንድማማቾቹ ግን ትዕግስት ትንሽ የላችሁም። እኔ ታማኝነት፣ ወንድምነት፣ ጓደኛነት በማልኪ ያየሁኝ። ማልኪ በጣም በቃ ከትትና ጋር እኮ ነው እግዚአብሔርን እንደ ሌላው እንኳን ኧረ ተይ ነው እኮ እሷን ለአንተ ወግኔ እኮ ነው ስትል፣ አይ እኔ ለእኔ ወግነሽ ቢሆን ቀስ በይ እንደዚህ አትበይው ያለውን ነገር ንገሪን። እኔ እንደዚህ የሚል ሰው አለ እንዴ? አረ የለም። እና በጣም ነው ደስ ያሉኝ ማለት ነው። በጣም ነው ያስደሰቱኝ። በጣም ነው በቃ እኔ እንጃ እንደኔ የተደሰታችሁ ቪዲዮዬን share እና like እያረጋችሁ አበረታቱኝ እላችኋለሁ። እኔ በጣም ነው ያስደሰቱኝ። እኔ ጓደኛ እንደዚህ በቃ ቤተሰብ እንደዚህ family እንደዚህ ሲሆን በጣም ነው የሚያስደስተው። እግዚአብሔርን የእናት ልጅ እንኳን አዎ እንደዚህ ብለኸኛል ብሎ የሚጠላጠር እኮ አለ በአሁኑ ጊዜ ማለት ነው። በአሁኑ ጊዜ በጣም የሚከብድ ነው። ነገ የምሰራላችሁ ቪዲዮ በጣም የምታዝኑበትና በጣም እንትን የምትሉበት ቪዲዮ ሰራላችኋለሁ። እግዚአብሔርን እኔን ያሳዘነኝ ቪዲዮ ማለት ነው። እና በጣም የሚከብድ ነው። እና ውዶችዬ አገራችንን ሰላም ያደርግልን። ወሎም ደንቆሮ ተባልንም ምንም ተባልንም አገራችን ሰላም ሆነ ድንቁርነታችንን እዛ ስንገባ ያውታል ማለት ነው። እዚህ ጋር ሁነን ግን ደንቆሮም ተባልን ምንም ተባል ምንም በራሳችን መስራት ስለማንችል ምንም ማድረግ አንችልም። እንደዚህ እየቀነጫጨብን ነው የምንሰራው ማለት ነው። እና ቤተሰቦቼ አትሳደቡ፣ ስድብ ጥሩ አይደለም። እኔ በበኩሌ እንደዚህ ዘልን እያነሳችሁ ዘልን እያወረዳችሁ የምትሳደቡ ልጆች በጣም ትገርሙኛላችሁ። በጣም ነው የምታስጠሉኝም የምትገርሙኝም።
ሁሉም ኢትዮጵያዊ እስከሆነ ድረስ አንድ መሆን አለብን። ሚዲያ ላይ እንኳን እስቲ አንድ ሁኑ። ምንድን ነው የምትሳደቡት? ምንድን ነው እዚያ ላይ እየጠላችሁ መሳደብ? ምንድን ነው አንቺ ኦሮሞ ነሽ፣ አንቺ አማራ ነሽ፣ አንቺ ወሎ ነሽ እያላችሁ የምትሳደቡት? እንዲህ አማራዎችም እኮ እንደዚህ ሆናችሁ ሆ